ብዬ አክሰራይ no more አክሰራይ no more ካፌ no more حبيبتي ምናምን ብዬ የሌለኝን የውሸት እንትን ካባ አከናንቤ ለእናንተ አላሳያችሁ። የምበላውን፣ የምጠጣውን፣ የምሄድበትን ትርኪ ምርኪ ቦታ ሁሉ ታዩታላችሁ። Life ይሄ ነው። İzmir.
İzmir romantik.
No.
Yeah.
ከስተሻል። ያ ማሬ surgery አልተሰራሁም፣ አይዞሽ። ዘና በሉ guys፣ እንዲህ ነው፣ አትናደዱ። አዎ አትናደዱ። Life easy። እኛ ምንም ማድረግ ሙንዬ፣ የኔ ፍቅር ለሙንዬ ይሄ ደግሞ መንገድ እንጀምራለን። አትተይ ማለት never ሂጅ never አታስቢ የኔ ፍቅር። አሁን ኢትዮጵያ ቢሆን እንደዚህ ብትሉ እብድ ናት፣ አይምሮ አንስታለች መንገድ ላይ እንዲህ የሚያደርጋት ወይ እዚህ ማንም አያይክም። አላበሽ እና ሙቀቱስ ማሬ ዘመጃጃል ያምርብኛል፣ ብጃጃልም የኔ ፍቅር ያምርብኛል። ማርያምን ሳያምርብኝ ሳይሆን እያማረብኝ ነው መጃጃለው። እኔ የምልሽ እዚህ ጋር የነበረው ካፌ ተዘጋ። ይሄ ላይ ለመጀመሪያ ጊዜ እኔ ፍሪታ ምናምን ሆነን አዲስ ዓመትን እዚህ ነው መተን ያከበርነው። ይልቅስ በአግባቡ መርፌው መተሽ ተዋጊ። የሚያከሳውን ነው ወይስ የማራዘሚውን ነው? እኔ እናቴ በጣም እኮ ነው የምታዝናኑኝ guys። You know መዝናናት guys። የቱርክ ኬክ እንዴት እንደምወድ ላሳያችሁ። ቆይ አሁን ኬክ እገዛለሁ። እዩት guys ኬኩን። ወይኔ አሁን በላለሁ። እሺ
Hadi. Hadi anne. Hadi.
ስሚ፣ ለመጀመሪያ ጊዜ ማለት ነው እዚህ ነበረ ከ ex ኤ ጋር የጋበዘኝ ሻይና ኬክ፣ ሻይና ይሄንን ነገር cheese ኡን ያኛውን ነው ፈልገው የሚት አልፈልግም።
Bir porsiyon. Paket burada.
Paket.
Tamam.
Paket mi? Paket mi?
አዎ ለቁርሴ የምበላ።
Bir tane.
አይ ኧረ እሱ የስጋ ነው የሚሰጥሽ።
Cheese, cheese.
ቤት የስንት ብር ነው? እኔ ጋር አለ፣ እኔ ጋር አለ፣ እኔ ጋር ይኸው እመቤቴን፣ ይኸው ዝርዝር ብር እመቤቴን። ምን ሆነሽ ነው? በሰላም ነው? ስወደው ጧት ጧት ቁርሴን የምበላው።
Hoş geldin.
ሲጋራ እዚህ ጋር ሙቀቱ ማሬ ጆሲ። አዎ እዚህ ነበር ሻይ በኬክ የጋበዘኝ። ከዛም ዶሮ ጋበዘኝ። ዶሮ ማለት በጣም ርካሹን ዶሮ እዚህ ጋር ነበረ። እዛ ጋር የደላላው ቤት የሚያከራየን ደላላ እዛ ጋር ነበረ እና እዛ ይዞኝ መጣና ከዛም ስንመለስ እዚህ ጋር ሻይ ጋበዘኝ። አገኘሽው ቦታውን? ማታ ሄድኩኝ እኮ ማታ ላይ የኝም እንዴ live ላይ ማታ ላይ የኝም እዛ ነበርኩኝ እኮ። ኤርሚያስ እናትክን ጠይቃት፣ ያቺ ምስኪኗ እናትክን። I don't know እከክ mute block አድርጌዋለሁ። ማሬ no አላየሁሽም። Live ላይ ነበርኩኝ ሄድኩኝ።
6 ሰዓት ላይ ነው የወጣሁት፣ የገባሁት ወደ ቤት። ብታይ ኢስታንቡል ባዶ ባዶ። ሙቀቱን አታየውም? እንሂድ። አይ ሀብታሞች ሰፈር ነው የምኖረው። የእኛ ሰፈር አፓርትመንቱ ራሱ ይለያል። Guys፣ ቱርክ የሚኖሩ ችኮች እንደዚህ ብሏቸው አያውቁም። እኛ ሰፈር ምን ሆነ? እኛ እኮ የምንኖርበት አፓርትመንት በጣም ነው የሚያምረው። በሀብታም ሰፈር በጣም የሚያዝናናኝ ንግግራቸው ይሄ ነው። የኛ ሰፈር እኮ በጣም የሀብታም ሰፈር ነው የምንኖረው። አፓርትመንታችን በጣም ትልቅ ነው። ሰፈሩ ምናምን ጽድት ያለ ነው እና ምናምን የሚሉ ሰዎች አጋጥሟቸው ያውቃሉ? Guys፣ እኔ በህይወቴ በጣም ብዙ እንደዚህ አይነት ሰዎች ያጋጥሙኛል። ይሄ ካፌ ልክ እንደተከፈተ እኛ ነን የመረቅነው። በጣም ነበር የሚያምር። ፎቶ ራሱ አለኝ ኢንስታግራም ላይ፣ ለአዲስ ዓመት አበባ በአበባ ሆኖ ከፍሪታ ጋር ምተን አበሻ ቀሚስ ምናምን አድርገን እዚህ ጋር ፎቶ ተነስተናል። ምን የሚገባው እዛ ወርቅ ቤቱ፣ ያኛው ወርቅ ቤት ታውቂያለሽ? የተበጣጠሰውትን ወርቆች የሚሰራው ሰውዬ እሱ ጋር ብሄድ ደስ ይለኛል። ወርቅ እንዳለ ይዤ መጥቻለሁ። ተበጣጥሶ ኬኳ ራሱ በጣጥሳ በጣጥሳ። ቃል ቤታን መሆን አይቻልም። እሷን ከመሆን መድኃኒዓለም ባጭር ያስቀረኝ የኔ ፍቅር። Yes, you don't know me, it's me ሊያሾ። እንደሱ አይነት life እና እንደሱ አይነት ማንነት ከሚኖረኝ በአጭር መቅረት እመርጣለሁ። ምን እዚህ ምንድን ነው የሚሸጠው እንዴ? እዚህ ኬኳን እዚህ ይዣት መምጣት ፈልግ ነበር። ይሄ መጫወቻ ውስጥ አዎ፣ ለኬኳ ወይኔ በስመ አብ የዛኔ ብርድ ነበረ። በአሁኑ እኮ ብትመጣ አስበሽዋል? በደንብ ነበር የምትጫወተው። አላወኩም። ቤት ማንም ያለ አልመሰለኝም። በአሁኑ by the way የተሸወርኩት በምን ታውቃላችሁ? ኬኳ እቤት ሰው ያለ አልመሰለኝም። እናቴ ትሙት ይዣት መጣ ነበረ። አስበሽዋል? ኬኳ ድመት መንገድ ላይ ድመት ስታይ የምትሯሯጠው ነገር ነፍስ አውጭኝ እኮ ነው። ነይ ይዝሻለሁ፣ ነይ ከኔ ጋር ከድመቶቹ ጋር ጸብ፣ ድብድብ። እናቴ ትሙት። ወይኔ ሙቀቱ፣ ወይኔ ሙቀቱ guys፣ ነደድን እኮ፣ ቂጣችንን አላበው እኮ። ማን ነው የሚደርስልን?
Hayatım kanunu yazabilseydim.
ላሳያችሁ እንዴት እንደምታምር። Wow! እች ልጅ ከዚች ልጅ ነው ልብስ የምገዛው። By the way ታውቂያለሽ? እዛ ጋር ያለችው ፋሽን ይሄ ውዱ ቤት ማለት ነው። እዚህ ጋር ታክሲ የሚያዘው ጋር ውዱ ቤት የእሷ ቤት ነው። እንዴት እንደምታምር ሞዴል ናት guys ልጅቷ ማለት ነው። ልብስ እዛ ጋር እኛ ቤት መውጫው ጋር ልብስ ቤት አላት። የሞዴሎች ልብስ የሚሸጥበት ቤት ነው። በጣም የሚገርማችሁ ነገር ሞል ላይ ከምትገዙ በላይ እሷ ቤት ልብሱ ውድ ነው። ሞል አሁን እንደዚህ ሞል ላይ ሄዳችሁ የ brand ምናምን ከምትገዙት በላይ የእሷ ቤት ልብስ ሱቋን ቆይ አሳያችኋለሁ በኋላ ስወጣ ወደ ውጭ ማለት ነው። እቺን ነው የምታክለው፣ ኪዳነ ምሕረትን ኩሽና ነው የምታክለው ሱቋ ማለት ነው። ግን ልብሷ የመጨረሻ በቃ ያበዱ ያበዱት በጣም ውድ ናቸው። በጣም ውድ፣ በቃ ውድ ብላችሁ ውድ እንዳይመስላችሁ በጣም ውድ ነው። አንድ ቲሸርት 2000 ብር ምናምን ነው የምትሸጠው። አንድ ቲሸርት 2000 ማለት የቱርክ 2000 ሊራ ማለት ነው። አሜሪካ ብትሄጂ፣ by the way አሜሪካ ብትሄጂ እኮ አሜሪካ ያሉትና ብዙዎቹን አይታችሁ ታውቃላችሁ። የስራ ሰዎች እኮ ናቸው። ወጥተው እኮ የሚዝናኑት ምናልባት በ6 ወር ምናልባት በአመት ነው እንጂ ወጥተው አይዝናኑም እኮ። ወጥተው እንደዚህ እያሉ ያዙኝ ልቀቁኝ አይሉም እኮ። ስራ የሚሰሩት እኮ ማሬ። አሜሪካ ብትሄጂ የምትይው አሜሪካ ላይ ያሉትን ወይ ካናዳ ላይ ያሉትን ኢትዮጵያኖች አይታችኋቸው ታውቃላችሁ? 24 ሰዓት ሚዲያ ላይ ሲዝረከረኩ ስራ ፈቶቹ ካልሆኑ በስተቀር። ለ vacation እኮ አሜሪካ የሚኖሩት እኮ ቱርክ ነው የሚመጡት፣ ዱባይ ነው የሚመጡት እኮ ሊዝናኑ፣ ጀማይካ ነው የሚሄዱት ለ vacation ሲወጡ ማለት ነው። So እነሱ ለ vacation የሚመጡበት ሀገር ላይ ደግሞ ሊኖሩበታል። እና አሜሪካ ብትሄጂ ምናምን የምትሉ ሰዎች ታስቁኛላችሁ። ለእኔ life ሀገሬም ራሱ አሜሪካ ናት። ለእኔ ምቾት ከሆነ ተሞላቅቄ ተደላቅቄ የምኖርባት ሀገሬ ላይ ነው። እንደዚህ እንኳን በእግሬ አልሄድ፣ እንዲህ እንኳን walk አላረግ ሀገሬ ላይ ታውቃላችሁ። ስለዚህ like ለምን እንደምታነጻጽሩና ለምን እንደምታወዳድሩ አላውቅም። ህይወት ካልሽ ህይወት ማለት ይሄ ነው ለኔ። የምታገኘውን easy ገንዘብ የሚሆን easy ብር ስትጠቀሚበት ነው፣ ስትኖሪበት ነው፣ ኑሮሽን ስታጣጥሚው ነው። 24 ሰዓት ሚዲያ ላይ አለ ብር አገኛለሁ ብለሽ 24 ሰዓት ከእናንተ ጋር ስርመጠመጥ አታገኙኝም። Life ኤን በደንብ አድርጌ ነው የምኖርባት። So life ለእናንተ ምንድን ነው ታዲያ? Life እኮ ነው። ሰው የሰው ልጅ ብር ሰርቆም ይሁን አጭበርብሮ ሸርሙጦም ይሁን ምንም ያርጎ life ኡን ይኖርበታል። Life ማለት አንድ ክፍል ቤት ውስጥ ተቀምጦ የቤት decor እየቀያየሩ ወይ ደግሞ surgery እየተሰሩ ማሳየት አይደለም life ለኔ። እናንተ life የሚመስላችሁ ይሄ ነው። Life ማለት ለእናንተ በጣም easy life ይሄ ነው ለእናንተ። ለእኔ ደግሞ ይሄ አይደለም life። ቤተሰብ መመስረት፣ ልጅ ማሳደግ፣ ንብረት ማትረፍ፣ ከፋ ሲል ደግሞ ከሀገርሽ ወጥተሽ እንደዚህ ቀብረር ብለሽ ዘና ብለሽ ተንፍሰሽ የምትገቢበት ሀገር ሲኖርሽ፣ ሲከፋሽ ደግሞ ሀገርሽ ላይ ቁጭ ብለሽ ሂደሽ የምታለቅሽበት ቤተክርስቲያን ደጁን የምትስሚበት ሀገር ሲኖርሽ ነው life። ታዲያ የቱ ነው የእናንተ life? የእናንተ life ይሄ ነው። ጨምላቃ አሜሪካ ብትኖሪ እንደዚህ ብትሆኚ አንቺ ከእንትና ጋር ልትወዳደር ይፈልገሽ ነው። እናናናና I'm tired, God፣ ደክሞኛል፣ ደክሞኛል። ቱርክዬ ወድሻለሁ። Guys፣ እናቴ ትሙት እንዳለ ቱርኮቹ እያዩ ነው። እመቤቴን ይዋቸው ከኋላይም ከፊቴም። Yeah, አሜሪካ፣ God bless, God bless አሜሪካ። እኔ አሜሪካንን በጣም ነው የምወዳት። አሜሪካ የምትባል ሀገርንም ሰዎቹንም ዲያስፖራዎቹንም በጣም ነው የምወዳቸው። የታኩርን ዳንስ ልደንስላቸው ነው። ቆይ ቆይ፣ እንዴት ነበር ታኩር? ነይ ወደዚህ ጋር ነይ፣ ወደ እኔ። የታኩር ዳንስ ግን እንዴት ነበር? ታኩር እንዴት ነበር የሚደርሰው? ፈጣሪ ነው ምን ይሻለኛል? እንደው ሊያሾ እንደው ምን ይሻልሻል ነው ምን ይሻልሻል? እብዶች የኬኳ እናት፣ የኬኳ እናት፣ አረ ስርዓት ይኑርሽ፣ አረ የኬኳ እናት ስርዓት፣ አረ የኬኳ አባት ያይሻል፣ አረ የኬኳ አባት። Guys፣ አደራችሁን ይሄን ቪዲዮ እንዳትለቁት። የኬኳ አባት አሁን ልጅቷ ማብዳለች። እዛ ጋር ከሄደች ልጇን ጥላ ከሄደች በኋላ ቀውሳለች። ጭንቅላቷ ጎሏል ጎሏል ነው የሚለው። በቃ ወይኔ ሊያ ለልጇ አትሆንም። ለዛ ነው እንደዚህ ሆነችው። በቃ አይ ልጅ አይ shapeless ወይ እኔ ፍቅር surgery እሰራለሁ፣ shape አወጣበታለሁ።
ቦርጭሽን ለመደበቅ ያለሽ ጥረት። By the way ቦርጭ እንኳን ቢኖረን ወልደንበት ነው፣ ይዘንበት ነው፣ አራግፈንበት ነው፣ ልጅ ይዘንበት ነው፣ ኬኳን የመሰለ ልጅ ይዘንበት ነው። ምን ደረጃ ልውጣ ነው ይመጣል። ዮኒ እዚህ ቤት የመጣ ቀን guys በስንት ዓመተ ምህረት የተሰራ ፎቅ ነው አላለም? Guys በስንት ዓመተ ምህረት ነው ያላችሁ guys? አረፍ ሲል ሳይክል ነው ቡና አለ። Guys ቡና ሊፈላ ነው guys፣ ማርያምን ቡና ሊያፈሉ ነው። ቄኑ ምን የሰራሽ እንጀራ አትበሉም እንዴ እናንተ?
ቁርስ ምሳ ይሻላል።
አሁን ይሄን በልታችሁ አትበሉ ወዲያውኑ። ውሃ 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 አለ። ኧረ እኔ ራሱ ውሃ ምን መሸከም እኮ ነው። ቆይ መቼ ትወጫለሽ ሱቅ? እሺ ይቺ ፀጉርሽን ሰብስቢ። እሺ ማሬ። ራማ ሶኬቱን ከጨረሳችሁ አምጡልኝ። Guys ፀጉሬ እንዴት እንደቆመ፣ ኧረ ፀጉሬ ልሰራት አለብኝ guys። የለም እዚህ ከዛ ወስደሽ ነው።
ልብስ አጠባለሁ።
ይዞ የአሁኑ ፀጉር ስፌትሽ ያስጠላል። አዎ ማሬ መቅዲያው ሳልፈልግ ልጅቷ በቃ ሳልፈልግ በግዳጅ ሊሰራችኝ እግዚአብሔርን አያምርም እያልኳት ያምራል ብላ በግድ ማለት ነው። አንዳንድ ሰው ድርቅ የሚልባችሁ ሰው የለም። እንደዛ ሁና የሰራችኝ በግድ ማለት ነው፣ ያለ ፍላጎቴ። አሁን እንደዚህ በግድ መቅዲ ማርያምን ግድ ደግሞ ዳጊ አልነበረም ሲጀመር አልወደድኩትም። አልወደው ነው የሰራችኝ። ካለሽ እንደኔ ቢያ ካለሽ እንደኔ ያማረጥሽ ቤት ችጋራ ሆድሽ ከቻለ መብላት ነው። የሚበላ ሰው appetite መዝጋት ምን ይሉታል? በፓውንድ አይደለም የምበላው እኔ ሆዴ ግልብጥ እስኪል ድረስ ነው የምበላው። ሆዴ ንፍት እስኪል ድረስ።